አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው። ጌታ ያላዘዝከው፣ አንተ ያልፈቀድከው፣ ጌታ ያላዘዝከው፣ አንተ ያልፈቀድከው መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው፣ መቼ ሆነና አምላኬ ሳታየው። ከፍ በል፣ ከፍ ከፍ በል፣ ሌላማ ሌላማ ምን ልበል? ከፍ በል፣ ከፍ
ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለእግዚአብሔር ይሁን። ዛሬም እንግዲህ ትምህርታዊ መልእክት ይዤ ወደ እናንተ ቀርቤያለሁ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህቺ ማናት ብሎ መኃልየ መጽሐፍ ምዕራፍ 8 ይናገራልና በዚህ ቃል ሐሳብ ላይ ተመስርቼ የእግዚአብሔርን ሐሳብ ወደ እናንተ ይዤ መጥቻለሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ቃሉን እናነብና እንጸልያለን። መኃልየ መኃልይ ምዕራፍ 8 ቁጥር 5 ላይ የተዘገበ ቃል ነው። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማናት? ከእንኮይ በታች አስነሳሁ፣ በዚያ እናትህ ወለደችህ፣ በዚያም ወላጅ እናትህ አማጠችህ እያለ ይናገራል። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህቺ ማናት? እግዚአብሔር የዘላለም አምላክ ይህንን የሕይወት ቃል አቤቱ ጌታ ሆይ በእውነት በመግለጥ እግዚአብሔር የዘላለም አምላክ ለመንፈሳችን እንድትናገረን፣ እንጀራውንም ደግሞ እንድትቆርስልን፣ እንደ ፈቃድ የሆነውን እውነት እንድንሰማ እንድታግዘን በጌታ በኢየሱስ ስም እጸልያለሁ። ለመታነጽ እንዲሆነን ጌታ ሆይ እግዚአብሔር የዘላለም አምላክ ከሰማይ የሆነ ሬማ ቃል ጌታ ሆይ ሕዝብህን ሊያንጽ የሚችል እግዚአብሔር የዘላለም አምላክ በአንተ ላይ ተመስርቶ ተደግፎ የሚኖርበትን፣ ታምኖ የሚኖርበትን አቅም የሚያገኝበት ሕያው ቃል፣ ቅዱስ ቃል ከሰማይ እንዲሰጠን በኢየሱስ ስም እጸልያለሁ። ምስጋና ለተወደደው ለተባረከው ስም ይሁን። እኔንም ባሪያህን የምናገርበትን አፍና ጥበብ በኢየሱስ ስም በመንፈስ ቅዱስ አማካኝነት ስጠኝ። ከኔ የሆነ አንድ የለም፣ ሁሉ ካንተ ነውና እግዚአብሔር ሆይ ያንተ የሆነውን የሕይወት ቃል በኢየሱስ ክርስቶስ ስም መናገር የምችልበትን ጉልበት በኢየሱስ ስም ልቀቅልኝ። ስለ ሁሉ ተባረክ። ጊዜውን ላንተ ሰጠው። የክፉ ኃይል የታሰረ ይሁን። ምስጋና ለተወደደው ስም ይሁን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህቺ ማናት? እግዚአብሔር አምላክ ስሙ ለዘላለም ይባረክ። ካለፉት መልእክቶች ጋራ ተያያዥነት ያለው ሐሳብ ነው የማካፍለው። እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ታስታውሱ ከሆነ አጋርን አንስቼ እግዚአብሔር ሕይወቷን ለመስራት ወደ ምድረ በዳ ፈቀቅ እንዳደረጋት፣ ወደ ቤርሳቤ ምድረ በዳ እና አልቅሳ የማታቀው አጋር እንዴት ሆና እንዳለቀሰች፣ የምድረ በዳው ሕይወት እንዴት እንደከበዳት፣ አዎ ሲሞት አልየው ብላ ልጇን አንድ ምዕራፍ ያህል ወስዳ እንደጣለችውና ተቀምጣ እንዳለቀሰች ሁሉ አይተናል። እና እግዚአብሔር አስወጥቶ ከአብርሃም ቤት እኮ ሌላ ቦታ ሊያስቀምጣት ይችላል። ነገር ግን ወደ ምድረ በዳ የወሰዳት ምን ሊያደርጋት ነው? ሕይወቷን ለማበጀት ለመስራት ነው ብለን ተመልክተናል። አዎ ምክንያቱም አብርሃምን ከለላ አድርጋ እንዳረገዘች ባየች ጊዜ ሳራን የገፋችና የናቀች ሴት ነበረች። ስለዚህ ሳይራራላት ቀርቶ አይደለም።
ከነ ልጇ አስወጥቶ ሌላ የተመቸ ቦታ ሊያስቀምጣት ይችል ነበር እግዚአብሔር። ነገር ግን ወደ ምድረ በዳ የወሰዳት ምን ለማድረግ ነው? ህይወቷን ለመለወጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። በጣም ሻካራ የሆነ ህይወት ያላት፣ እግዚአብሔርንም ሰዎችንም የማታከብር የማትሰማ ሴት ነበረች። ነገር ግን በዛ ምድረ በዳ ህይወቷ ተሰራ። እግዚአብሔርን መስማት ቻለች። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ እግዚአብሔር ይፈቅዳል ወደ ምድረ በዳ ፈቀቅ እንድንል እና አገርን ከለላ አድርገን፣ ዘመድን ከለላ አድርገን ህገወጥ የሆነ ኑሮ የምንኖር የስም ክርስቲያን የሆንን ሰዎች አለን። ስለዚህ እግዚአብሔር አጋርን እንዳበጀ እኛንም ያበጀናል። እግዚአብሔር የተመሰገነ። እኔ ግን ሳልጨነቅ ሳትኩ፣ አሁን ግን ቃልህን ጠበቅኩ ብሎ ዳዊት ተናግሯል። እና አንዳንድ ጊዜ ሲመቸን በጣም አስቸጋሪ ነው የምንሆነው ወዳጆች። ሰውን ብቻ አይደለም የምናስቸግረው፣ እግዚአብሔርንም እናስቸግራለን። ያን ጊዜ እግዚአብሔር እኛ የምንሰራበትን፣ የምንለወጥበትን፣ በፊቱ የምናለቅስበትን የንስሐ ጊዜ ያዘጋጅልናል ማለት ነው። ከዛ በኋላ ሰው ያደርገናል። አቅም እንደሌለን፣ ጉልበት እንደሌለን፣ ብርታት እንደሌለን አድርጎ ያስተምረናል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አሁንም ያስተምረን ብዬ እናገራለሁ እና ከዛ ጋር ተያያዥነት ያለውን ሐሳብ ነው እንድናጠና የፈለግኩት። እግዚአብሔር የተመሰገነ ይሁን። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማናት ያልኩት በዚህ ምክንያት ነው። እንግዲህ አጋር በእግዚአብሔር መደገፍን በዛው መጠን በምድረ በዳ ተምራለች። እግዚአብሔር የተመሰገነ ይሁን ለዘላለም። ህይወቷ ተቀረጸ፣ ህይወቷ ተሰራ እና በውዷ ላይ በጌታ በአምላካችን ላይ ተደግፈን ከምድረ በዳ እንወጣለን። እግዚአብሔር መደገፊያ ነው ወዳጆቼ። ሰዎችን ድጋፍ ማድረግ ጥሩ አይደለም። አገርን ድጋፍ ከለላ ማድረግ ጥሩ አይደለም። እግዚአብሔር በሰጠን opportunity ተመስገን ማለት ጥሩ ነው። እግዚአብሔር ፈቀቅ አድርጎ ከባረከን፣ እነ አብርሃምን ባርኳል፣ ሌሎችንም እነ ያዕቆብን በሀገራቸው አይደለም ከሀገራቸው ከህዝባቸው ለይቶ ነው ያወጣቸውና የባረካቸው። ተመስገን ጌታ ሆይ ነው ምን ማለት ያለብን እንጂ ተባረክን ብለን አገርን ከለላ አድርገን እግዚአብሔርን በመርሳት በተመቸ ስፍራ ያልሆነ ነገር ማከናወንና መፈጸም ተገቢ አይደለም። እግዚአብሔር የሰጠንንም የትዳር ፕሮጀክት ማፍረስ የለብን በምቾቶች ምክንያት። አዎ፣ ስለዚህ ሁሌ ለሁል ጊዜ መደገፊያ እግዚአብሔር ነው። አዎ፣ ያማረን ምድር እንምጣ፣ የተመቸን ቦታ እንኑር፣ መልካም ቤተሰቦችም እኛን ሁልጊዜ የሚደግፉ በተለያየ ነገር የሚረዱ ሰዎችም ይኑሩን። የኔና የእናንተ መደገፊያ ግን እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። እነዛ ሁሉ ሸንበቆዎች ናቸው፣ ላያስደግፉን ይችላሉ። እግዚአብሔር ግን መደገፊያ ነው። እግዚአብሔር ግን መታመኛ ነው። እንግዲህ ምድረ በዳ በእግዚአብሔር ላይ ታምነን እንድንኖር የሚያደርግ ነው። ምድረ በዳ በእግዚአብሔር ላይ መታመንን የሚያስተምረን እግዚአብሔር የተመሰገነ። ምድረ በዳ ላይ ስንወጣ በእግዚአብሔር መታመንን እንማራለን። አዎ፣ ሳንፈልገው ወዳጆቼ በእግዚአብሔር ላይ ታምነን እንድንኖር ምድረ በዳው ግድ ይለናል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ ምክንያቱም ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። አዎ፣ ዳዊት ይህንን ተናግሯል። ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ያለው እኮ ዓይኖቹን ወደ ተራሮች አንስቶ ረዳት በማጣቱ ነው። ምድረ በዳ እንግዲህ ረዳት የምናጣበትና ዓይኖቻችንን በእግዚአብሔር ላይ የምናደርግበት፣ በእግዚአብሔር ላይ ታምነን የምንኖርበት ነው ማለት ነው። ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር የተመሰገነ ይሁን። ያኔ በዛ ምድረ በዳ በእግዚአብሔር ላይ መደገፍ እንጀምራለን። ኢሳይያስ 26 ቁጥር 3 ላይ የእግዚአብሔር ቃል እንዲህ ነው የሚለው። 26 ቁጥር 3 ላይ፣ ክብር ለእግዚአብሔር ይሁን። 26 ቁጥር 3 ላይ እንዲህ ይላል፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። አያችሁ፣ በእግዚአብሔር በምንደገፍበት ጊዜ ፈጽመን በሰላም እንጠበቃለን። በማን ሰላም? በእግዚአብሔር ሰላም፣ በክርስቶስ ሰላም። እግዚአብሔር የተመሰገነ ይሁን። በአንተ ላይ ታምናለችና እንግዲህ በእግዚአብሔር ላይ መታመንን ይሰጠናል ማለት ነው። የወጣንበት ምድረ በዳ ወይም እግዚአብሔር ፈቀቅ ያደረገን ምድረ በዳ በእግዚአብሔር ላይ እንድንታመን ያደርገናል ማለት ነው። በአንተ ላይ ታምና ለምትኖር ነፍስ፣ በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ብሎ ይናገራል። በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። አዎ፣ ክብር ለእግዚአብሔር ይሁን። እና ወደድንም ጠላንም እግዚአብሔር ይህንን ህይወት በህይወታችን ያመጣል። አይኖቻችንን ከተራሮች ላይ አንስተን በእግዚአብሔር ላይ እንድንታመን፣ በጌታ እንድንደገፍ ያደርጋል ማለት ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ምድረ በዳ ወዳጆቼ ሆይ በተለይ በመንፈሳዊ ህይወት ማደጊያ ነው። አዎ፣ ማደጊያ ነው፣ መጠንከሪያ ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እግዚአብሔርን ማወቂያ ነው። አንዳንድ ጊዜ እግዚአብሔርን በተመቹ ስፍራዎች አናውቅም። አዎ፣ አሁን በመኃልይ መጽሐፍ ላይ ሄደን ስናይ ያቺ ሴት የመለሰችው መልስ ነበረ። ልብሴን ለብሼዋለሁ እንዴት አጠልቀዋለሁ እያለች ውዷ በቀዳዳ እጁን ልኮ ውዴ እያለ ይጠራት እንደነበረ ይናገራል። ያንን ክፍል ሄደን ስንመለከት ማለት ነው። ላውጣና ላሳያችሁ እንዴት ተመችቷት ሳለ ለውዷ ድምፅ ፈቃደኛ እንዳልሆነች ያ ክፍል ያሳያል። ክብር ለጌታ ለኢየሱስ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ክፍሉ ያለው መኃልየ መኃልይ ምዕራፍ 5 ቁጥር 2 ላይ ነው። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ ርግቤ መደምደሚያዬ ሆይ፣ በራሴ ጠል በቁንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ቀሚሴን አወለቅኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ይኸው ተመልከቱ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለሰልኝም። ከተማይቱን የሚዞሩት ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት እያለች ስትናገር ትመለከታላችሁ። እና ምክንያቷ ምንድን ነው? ውዷ ያንኳኳል፣ ነገር ግን በቁንዳላው ነጠብጣብ ይዞ ነበር፣ ጠል ይዞ ነበር የመጣው። ክፈችልኝ ነው የሚሏት። ቀሚሴን አወለኩ፣ እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ ይላል። ቀሚሴን አውልቄያለሁ፣ እንዴት እለብሳለሁ? ዛሬ ጌታ ሊጎበኘን ሲመጣ የእኛም ምላሽ ይሄ ነው ወዳጆቼ። አዎ፣ በምቾት ቀጠና ውስጥ ስላለን የምናመጣቸው ምክንያቶች በጣም ብዙ ናቸው። አዎ፣ እቺ ሴት ምክንያት እንደደረደረች እኛም ምክንያት እንደረድራለን። ቀሚሴን አውልቄዋለሁ፣ እንዴት እለብሳለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ ይላል። አዎ፣ እና ይሄን ምክንያት ሰጥታ ውዷ ከእርሷ ፈቀቅ ፈቀቅ ብሎ ነበር። ያለ ሰዓቱ ከፈተች። እሱ ፈቀቅ ካለ በኋላ ልታገኘው አልቻለችም። ልትፈልገው ስትወጣ የዓይነ ርግብ መሸፈኛዋን ወሰዱ። እንደገና ደግሞ ወንበዴዎች አግኝተው ምን አሏት? ደበደቧት። በሰዓቱ መክፈት ነበረባት። ነገር ግን ምቾት ውስጥ ነበረች።
አዎ፣ ባልተሰራ ማንነት ውስጥ ስለነበረች እግዚአብሔርን የሚፈልግ ልብ አልነበራትም። አዎ፣ እግዚአብሔርን ፈልጉት ቀርቦም ሳለ ጥሩት ነው የሚለው መጽሐፍ በኢሳይያስ መጽሐፍ ላይ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ወደ እግዚአብሔር ይመለስ ይላል። እና እግዚአብሔርን የምንፈልገው ወዳጆቼ ሲቸግረን ነው። ብዙ ጊዜ አዎ የሆነ የሆነ ነገር ሲመጣብን ማምለጫ መንገድ ልናደርገው እግዚአብሔርን እንፈልጋለን። ጾም ጸሎት እንይዛለን። በመልካሙ ዘመን ይቺ ሴት ብቻ ሳይሆን እኛም የተለያዩ ምክንያቶችን እንደረድራለን ወዳጆቼ። ውዳችን ከዛ የተነሳ በረከቱን ይዞ ፈቀቅ ይላል። አዎ፣ ስለዚህ እግዚአብሔርን የሚፈልግ ልብ እግዚአብሔር አምላክ ይስጠን። አዎ፣ አንዳንዱ የደረሱብን ጥቃቶች በህይወታችን አለመሳካቶች ሊሆኑ ይችላሉ፣ ሐዘን ሊሆን ይችላል። የተለያየ ነገር እኮ የመጣው ውዳችንን በአግባቡ ካለመፈለግ የተነሳ ነው። አዎ፣ ብንፈልግ ግን የምንቋቋምበትን ጸጋ ይሰጠናል እሱ። እግዚአብሔር የተመሰገነ። ምን ይዞ እንደመጣ ውዳችን አናቅ። ስለዚህ አንዳንድ ጊዜ ወደ ራሱ ሊያስጠጋንና ሊያሳድገን እግዚአብሔር አምላክ ወደ ምድረ በዳ ፈቀቅ ያደርገናል። አዎ፣ ከቸልተኝነት ህይወት ሊያወጣን ከየምክንያቶቻችን አውጥቶ ወዳጆቼ እርሱነቱን ሊያሳውቀን እግዚአብሔር ፈቀቅ ያደርገናል። ክብር ለእግዚአብሔር። በየምክንያቶች ጌታን እኮ በበር የገፋን በጣም ብዙዎች ነን። በአዲስ ኪዳንም እኮ ጌታ ኢየሱስ ክርስቶስ በሉቃስ 14 ላይ ወደ እራቱ ጠርቷቸው ነበረ። ብዙዎቹ ግን ሚስት አግብቻለሁ ይቅር እንድትለኝ እለምናለሁ፣ ጥማድ ገዝቻለሁ ይቅር እንድትለኝ፣ ልመጣ አልችልም ይቅር እንድትለኝ እለምናለሁ። ከዛ በኋላ የላካቸውን ሰዎች ወደ ስላች ወደ ጎዳና ውጡ፣ በመንገድ በስላች በጎዳና የወደቁት ሰዎች መጥተው ቤቴን ይሙሉት ነው ያለው። አዎ፣ ጉንድሾችን፣ አንካሶች፣ እውሮችን ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል እያለ ሲናገር ታያላችሁ። አዎ፣ ግድ በላቸው ማለት ቤቴን እንዲሞሉ ወደ መንገድና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው። እነማንን? በከተማና በጎዳና በስላች ያሉ ድሆች፣ ጉንድሾች፣ አንካሶች፣ እውሮች። አያችሁ፣ እነዛን ሰዎች ነው ግድ በላቸው ያለው። በመጀመሪያ ግን ይህንን ጥሪ ለአይሁድ ነበረ እንዲደርስ ያደረገው። እነዚህ አይሁዳውያን ግን ምን አሉ? የፊተኛው መሬት ገዝቻለሁ ወጥቼ ላየው በግድ ያስፈልገኛል ይቅር እንድትለኝ እለምናለሁ። ሌላውም አምስት ጥማድ በሬዎች ገዝቻለሁ ልፈትናቸው እሄዳለሁ ይቅር እንድትለኝ እለምናለሁ። ሌላው ደግሞ ሚስት አግብቻለሁ ስለዚህ ልመጣ አልችልም ብሎ ነው መልስ የሰጠው። እና ዛሬ እንደዚህ ነን ወዳጆቼ። በየምክንያቶች የእግዚአብሔርን ጥሪ አንቀበልም፣ በገበታው አንገኝም ወዳጆቼ። አዎ፣ በጣም አስቸጋሪ ነው የእግዚአብሔርን ትምህርት ለመቅሰም፣ በጸሎት ስፍራ ተገኝቶ አብሮ ከቅዱሳን ጋር ለመጸለይ፣ ደቀ መዝሙር ለመሆን ፍላጎት ያለን በጣም ጥቂቶች ነን። ይታክተናል፣ ይሰለቸናል። ከዚህ ይልቅ ትባረካለህ፣ ትለመልማለህ፣ ቡሃቃ ጎተራ ይሞላል ስንባል ነው ደስ የሚለን። ጎተራውም ቡሃቃውም እኮ ትተነው የምንሄደው። በመጀመሪያ ግን ከገበታው ቁጭ ብለን ብንበላስ ምናልባት እውርነታችን፣ ሽባነታችን፣ አንካሳነታችን ሁሉ እኮ ሊፈወስ ይችላል። መንፈሳዊ አንካሶች፣ መንፈሳዊ ዕውሮች። የእግዚአብሔር ነገር ደግሞ በቶሎ ቶሎ ወደኛ አይመጣም። የእግዚአብሔር ነገር ጊዜን ይፈልጋል፣ ጥናት ይፈልጋል። አሁን በምድር ካሪኩለም እንኳን ሰው በአንድ ጊዜ ዘሎ ዩኒቨርሲቲ መግባት ይችላል? High school መሄድ ይችላል? አይችልም። አዎ፣ ጊዜያቶች ያስፈልጉታል። መማር አለበት። ቀለም መቁጠር አለበት። የእግዚአብሔርም ነገር እንዲህ ነው። በአንዴ ውስጣችን አይገባም፣ አይጠራቀም። ጊዜን ይፈልጋል። Devoted መሆን አለብን፣ ማጥናት አለብን። እና እግዚአብሔር ሊባርከን ይወዳል፣ ሊያሳድገን ይፈልጋል። ግን ፈቃደኞች አንሆንም ወዳጆቼ፣ ምክንያት እናበጃለን። እና ልክ በሃይማኖት ቤት በዓል ለማክበር በዓል ሲመጣ እንደሚመጡ እኛም ጋር ደግሞ እንደዚህ ኮንፈረንስ ሲመጣ እንግዳ አገልጋይ መጣ ሲባል ነው ግር ብለን የምንመጣው እንጂ በተረፈ እስቲ ከማዕዱ ልብላ፣ አዎ እውርነቴ ይብራ፣ አንካሳነቴ ይፈወስ፣ ልምሾነቴ ይዳን፣ ከገበታው መጥፋት አልፈልግም ብለን የምንማር ማስታወሻ ደብተሮቻችንን ይዘን በአግባብ የምናጠና የለንም። አዎ ከዚያ ይልቅ እንቅልፍ ነው የሚቀና። ከእንቅልፍ የምትነሱበት ሰዓት ጊዜው እንደደረሰ ወቁ። ካመንበት ይልቅ ዛሬ መዳናችን ወደኛ ቀርቧል ነው የሚለው። ሌሊቱ አልፏል እና ከእንቅልፍ መነሳት አቃታት እቺ ሴት። በጣም ነው የሚገርመው። አዎ ቀሚሴን አወለቅኩ እንዴት እለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? እና እንዳሳየኋችሁ ነው እንግዲህ ልዩ ልዩ ምክንያቶችን ከዚች ሴት ጀምሮ በሉቃስ 14 ያሉ ሰዎች እንዴት አይነት ምክንያቶችን እንዳቀረቡ። በምክንያት የተሞላነን ወዳጆቼ፣ ለእግዚአብሔር ነገር ቅድሚያውን የምንሰጥ በጣም አናሳ ነን። ስለዚህ እግዚአብሔር በእውነት ቃል አስቦ ስለወለደን ሊያሳድገንም እርሱን ወደ መምሰል ሊያመጣንም ስለሚፈልግ በአንድም ይሁን በሌላ መንገድ ምድረ በዳዎችን ያዘጋጃል። ወዳጆቼ ፈቀቅ ያደርገናል ወደ ምድረ በዳ። አጋርን እንዳደረጋት ዓይኗን እንደከፈተ የሚያየኝን አየው እስክትል ድረስ፣ ኤልሮሂ እስክትል ድረስ ዓይኗን እንደከፈተ ድምፁን እንዳሰማት በእግዚአብሔር ድምፅ ከዛ በኋላ ልጇን አንስታ አሳድጋ በምድረ በዳ እንደዳረችው ሁሉ ይናገራል። ታሪኳ ተቀይሮ ማለት ነው። እግዚአብሔር ይቀይራል። አውካምስ አዎ አታመልጠው፣ ይቀይራል። እግዚአብሔር የተመሰገነ። ስለዚህ በአንድም ይሁን በሌላ መንገድ በህይወታችን ጣልቃ ገብቶ ወደ ምድረ በዳ ፈቀቅ ያደርገናል። ላይመች ይችላል። ይሄ መልእክት ግን እውነት ነው፣ እውነት ነው። ከአገልጋይ እስከ ምዕመን ድረስ እግዚአብሔር አምላክ ተርም አለው፣ የምድረ በዳ ጊዜ አለው፣ የሚያሳድግበት፣ የሚኩልበት፣ ወዳጆች የሚያስታጥቅበት ጊዜ አለው። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ። እንዳልኳችሁ እንግዲህ ምድረ በዳ እግዚአብሔርን ማወቂያ፣ ማደጊያ፣ መጠንከሪያ፣ ሕፃንነትን መሻሪያ ነው። ሉቃስ 1:80 ላይ ብትመለከቱ ሕፃኑም አደገ በመንፈስም ጠነከረ ይላል። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። በምድረ በዳ መኖሩ ለማደግ ለመጠንከር ነው። አያችሁ፣ ዮሐንስ ምድረ በዳ ካስፈለገው እኔና እናንተ የማያስፈልገን በምን ምክንያት? እኔ አያስፈልገኝም፣ ከእናት ከአባቴ ቤት ሳልወጣ እኮ በቃ church ተመስርቷል፣ የተለያየ church ሄጄ ማደግ እችላለሁ። በቃ Bible study አለ፣ ስችል እካፈ፣ ካልቻልኩ አልቻልኩም። በቃ ዛሬ ፈታ ዘና እንበል። አዎ እንደዚህ ልንል እንችላለን። ነገር ግን እግዚአብሔር አንዳንድ ጊዜ ወዳጆቼ በተለየ መልኩ ወደ ምድረ በዳ ፈቀቅ ያደርገንና እንደ ዮሐንስ ሕይወታችንን ማጠንከር ይጀምራል፣ ማሳደግ ይጀምራል። ሕፃኑም አደገ ይላል። በመንፈስ የመንፈስ ጥንካሬ እኮ ቤትሽ ተቀምጠሽ አይመጣም። አዎ ኬክ እየበላሽ አይስክሬም እየላሽ የመንፈስ ጥንካሬ የለም። የመንፈስ ጥንካሬ አንዳንድ ጊዜ ሊያመጣ እግዚአብሔር ፈቀቅ ያደርጋል። አዎ ፈቀቅ፣ እግዚአብሔር የተባረከ ይሁን። ኧረ አያደርገኝም፣ ኧረ ያደርግሻል የኔ እህት፣ ፈቀቅ ያደርጋል። እግዚአብሔር የተመሰገነ። ካናዳ እንቀመጥ፣ አሜሪካ፣ አውስትራሊያ፣ ውጭውም ሀገር እንቀመጥ፣ ባለደሞዝተኞች የምንሁን፣ መኪና የምንንዳ፣ ቤት የሚኑረን፣ እግዚአብሔር አምላክ አይገደውም፣ ፈቀቅ ያደርገናል። በአገር ቤት እንኑር፣ በውጭው ዓለም በአውሮፓ የምንኑር፣ ፈቀቅ ያደርጋል። ዮሐንስ ምድረ በዳ አስፈልጎት በምድረ በዳ ከጠነከረ ካደገ እኔና እናንተን በዛ ነው የሚያሳድገን እንጂ አያሳድገንም። ባለንበት ቦታማ የምንቀመጥ ከሆነ ምክንያቶቻችን ብዙ ነው። በአግባቡም የእግዚአብሔርን ቃል አናጠናም። እያላገጥን ነው የምንማረው። የሚመቸንን ወስደን የማይመቸንን እምቢ ብለን በነፃ ፈቃድ ነው። እዛ ምድረ በዳ ግን ምርጫ የለም። አዎ ሳትፈልጊው ድምፁ ወደ አንቺ ይመጣል። እግዚአብሔር የተባረከ። እያለቀሽ ትማሪያለሽ።
ምን ውስጥ ገባው ጌታ ሆይ እያልሽ እግዚአብሔር በውስጥሽ ቃሉን ያጠራቅማል። እግዚአብሔር የተባረከ። ሕፃኑም አደገ። ሕፃንነታችን የሚቀየረው በምድረ በዳ ነው። ሕፃኑም አደገ፣ በመንፈስ ጠነከረ። በመንፈስ የምትጠነክሪው የምትጠነክረው በምድረ በዳ ነው። ከዛ በኋላ ነው መታየትን የሚሰጥሽ። አሁን እኮ ታይተሽ ሞተሻል። ታይተን ሞተናል። በቃ ምንም ችግር የለም። ፖስተሩ በእጃችን ነው። ሁሉ ነገር በእጃችን ነው። ቴክኖሎጂ ደግፈናል። በጣም ቀንና አስውበን በዓል እናደርጋለን። ነገር ግን የምድረ በዳው ህይወት ሲመጣ ግን በእግዚአብሔር ጊዜ ነው የምትታየው የምትታየው። አዎ፣ ከጠነከርክ በኋላ፣ ካደግክ በኋላ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ። መታየትን የሰጠው ማን ነው? እግዚአብሔር ነው። ለማን? ለዮሐንስ። አየ፣ የማደጊያ ጊዜ ነበረ፣ የመጠንከሪያ ጊዜ ነበረ፣ በምድረ በዳ የመኖሪያ ጊዜ ነበረው ዮሐንስ። ከዛ በኋላ ለእስራኤል ደግሞ የመታያ ጊዜ ነበረው። ጠንክሮ አድጎ ሕፃንነቱን ሽሮ ነው ወዳጆቼ ሆይ ለእስራኤል የታየው። እንዲሁ መታየት የለም። ይደብቃል እግዚአብሔር። ክብር ለእግዚአብሔር። ይደብቃል። በቃ እግዚአብሔር የተባረከ። አሁን ግን ላለመደበቅ ሁሉ ሰው front ነው ያለው። አዎ፣ ነገር ግን እውነተኛ ወንጌል ከውስጣችን ለማውጣት እግዚአብሔር ይደብቀናል። በሚመርጠው መንገድ ወዳጆቼ ሆይ ምን ያደርገናል? ያስተምረናል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ማስተማሪያ መንገድ አለው። ማሳወቂያ መንገድ አለው። እግዚአብሔር የተባረከ የተመሰገነ ይሁን። እስቲ አንዳንድ ጥቅሶችን እንድናይ እፈልጋለሁ። እግዚአብሔርን ማወቂያ መንገድ ነው ብያችኋለሁ። ኤርሚያስ 2፣ ሆሴ 13:5 ላይ እንዲህ ብሎ ይናገራል የእግዚአብሔር ቃል። እስቲ እናውጣና የእግዚአብሔርን ቃል እንመልከት። ሆሴ 13:5 እንዲህ ይላል። ትንቢተ ሆሴ 13:5። ሆሴ 13:5 እንዲህ ይላል፣ በምድረ በዳ እጅግ በደረቀ ምድር አውቄህ ነበር። ተመልከቱ። አንዳንዴ እግዚአብሔርን የምናውቀው በምድረ በዳና እጅግ በደረቀ ምድር ነው። አዎ፣ ቃሉን አይደለም የምናውቀው፣ ፊደሉን አይደለም የምናውቀው፣ ህልውናውን እናውቃለን። ህልውናውን፣ ጉብኝቱን፣ ድምፁን እናውቃለን። በምድረ በዳ እጅግ በደረቀ ምድር ማንም ሊደርስበት በማይቻልበት ምድር እግዚአብሔር ያሳውቀናል። አንድ ብሎ ወዳጆች፣ እግዚአብሔር የተባረከ። አሁን የምታውቂው ምናልባት ከወንድም ከእህቶችሽ የሰማሽውን ድምፅ ሊሆን ይችላል። አገልጋይሽ ሲሰብክ እሑድ የሰማሽው ድምፅ ሊሆን ይችላል። ያ ጣፋጭ ድምፅ። በምድረ በዳ ደግሞ ሌላ ድምፅ ትሰሚያለሽ። እግዚአብሔር የተመሰገነ። በደረቅ ምድር እግዚአብሔር ስሙ ለዘላለም የተባረከ። በምድረ በዳ እጅግ በደረቀ ምድር አውቄህ ነበር አለ። አያችሁ፣ እግዚአብሔር መጥቶ አሳወቀው ማንነቱ በደረቀ ምድር። እና ልዩነት አለው። አዳራሾቻችን ቁጭ ብለን የምንማረውና ፈቀቅ አድርጎ እግዚአብሔር በምድረ በዳ የሚያስተምረን ትምህርት በጣም ልዩነት አለ። ትምህርት ቤት እንኳ ገብተን አናገኘውም። አውቄህ ነበር ብሎ ሲናገር ትመለከታላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ምድረ በዳ እግዚአብሔርን ማወቂያ ነው። እግዚአብሔር የተመሰገነ ይሁን ለዘላለም። በትንቢተ ኤርሚያስ 2:2ም ላይ ደግሞ ሄደን ስንመለከት እንዲህ የሚል ቃል እናገኛለን። ትንቢተ ኤርሚያስ 2:2። ክብር ለእግዚአብሔር ይሁን። ትንቢተ ኤርሚያስ 2:2፣ ሂድ በኢየሩሳሌም ጩህ እንዲህም በል፣ እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽበትን ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽኝ አስቤያለሁ። ዘር ባልተዘራበት ምድር እንደተከተልሽኝ። ስትከተል እኮ ዘር ባልተዘራበት ምድር በታጨችበት ፍቅር ስትከተል እኮ ድምፁን ሰምታ እናውቃለን። እኔ የምድረ በዳን ህይወት አውቃለሁ። ከኦርቶዶክስ በተሰደደን ጊዜ ማንም ቀይ የአበባ ምንጣፍ አንጥፎ አልተቀበለንም። በምድረ በዳ የነበርንበት ጊዜ ነበረ። በተሐድሶ እንቅስቃሴ በናዝሬት፣ በሐረር፣ በተለያዩ ቦታዎች ያንን የተከተልንበትን ፍቅር አይቶ እግዚአብሔር በምድረ በዳ ይናገረን ነበረ። እግዚአብሔር የተመሰገነ ይሁን ለዘላለም። ማንም የሚያበረታታ በሌለበት ሰዓት እግዚአብሔር አምላክ የተባረከ በርቱ አይዞ የሚልበት ሰዓት፣ ማንም እኛን በማያውቅበት ጊዜ መከተልን ያስተምረን ነበረ፣ ይናገረን ነበረ። እግዚአብሔር የተመሰገነ። ለዚህ ነው የብላቴንነትሽን ምሕረት የታጨሽበትን ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽኝ አስቤያለሁ። በምድረ በዳ እግዚአብሔርን መከተል በጣም በጣም ከባድ። ዘር ባልተዘራበት ምድር እግዚአብሔርን መከተል በጣም ከባድ። ነገር ግን ከድምፁ የተነሳ መከተል ይሆናል። እግዚአብሔር የተመሰገነ። ያ ድምፅ እንዴት ይናፍቃል! ያ ድምፅ በጓዳ ህይወት የሚመጣ ድምፅ ነው ወዳጆቼ። እግዚአብሔር የተባረከ። ስለዚህ ነው እግዚአብሔር ፈቀቅ የሚያደርገን። አዎ፣ ከሞግዚቶቻችን አውጥቶ፣ ከምቾቶቻችን አውጥቶ፣ ሎሽን ከምንቀባበት፣ በጠዋትና በማታ ክትፎ ከምንበላበት፣ ሁሌ ገበታ ተጋብዞ አትበይም እንዴ ምሳሽን፣ አትበላም እንዴ ምሳህን፣ እራት ቀረብህ፣ snack ኡ ቀረብህ ከምትባልበት ፈቀቅ ያደርግሃል። ውጫዊ ህይወትህ ሳይመቸው ይቀራል። ነገር ግን ለውስጣዊ ህይወትህ ድምፁን ያመጣል። እግዚአብሔር የተመሰገነ ይሁን። ዘር ባልተዘራበት በምድረ በዳ የተከተልሽኝን አስቤያለሁ ብሎ ሲናገር እንመለከታል። ስለዚህ ምድረ በዳ እግዚአብሔርን ማወቂያ፣ መከተያ፣ ማደጊያ፣ መጠንከሪያ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ቤተ ክርስቲያንን ይኸው አስረግጬ 100% እናገራለሁ፣ ወደ ምድረ በዳ ፈቀቅ ያደርጋል። ማንኛዋንም ቤተ ክርስቲያን በካናዳ ያለች ትሁን፣ በአውሮፓ፣ በአሜሪካ ያለች ትሁን፣ በልዩ ልዩ ቦታ እግዚአብሔር ፈቀቅ ያደርጋል። አንዳንዴ እኮ አገር ቤት በላስቲክ አሁን አሁን ነው አዳራሽ ያማሩ ካቴድራሎች ፕሮቴስታንቱም እየሰራ ያለው። በፊት እኮ በላስቲክ ነው፣ መቀመጫ ወንበር የለ ምን የለ፣ ያ ምድረ በዳ ማለት ነው። ጥሩ እኮ ነው ታዲያ፣ ያነቃቃል። አየህ፣ ድምፁን ትሰማለህ። ባልተመቸ ሁኔታ ነው ጌታን የምትከተለው። ድንጋይ ላይ ተቀምጠህ ወንበር የለማ፣ ቀድመ ካልመጣ ወንበር አታገኝም። በላስቲክ ዝናብ እየዘነበብህ እግዚአብሔር የተባረከ ይሁን። አየህ፣ ያ ድምፅ እንግዲህ ያኔ እግዚአብሔር አንተን የሚናገርበት የሚያስታጥቅበት ጊዜ ነው። ክብር ለኢየሱስ ይሁን። አልጫ ህይወት እንዳይኖረን እንድናድግ አድርጎ እግዚአብሔር እንደዚህ አድርጎ ያሳድገናል። ክብር ለኢየሱስ ክርስቶስ ይሁን። አለበለዚያ ወዳጆች አናድግም። ተመቻችተው ያደጉ ልጆች አይታችሁ ከሆነ ጉንፋን ያስለቅሳቸዋል። የሆነ ሽታ ሸተተኝ ብለው ብለው ያለቅሳሉ። አይታችሁ ከሆነ አዎ፣ ቢምቢ ነከሰኝ ብለው። ስለዚህ ሙልቅቅ አድርጎ እግዚአብሔር ልጆቹን ማሳደግ አይፈልግም። አዎ፣ አሁን ታውቃላችሁ፣ በቃ አንተ በልጽገሃል፣ ረስርሰሃል፣ እንዲህ እንዲህ ሆነሃል ያሉ ሰዎች እኮ ያልተፈተነ ህይወት ያላቸው ናቸው። አልተፈተኑ። አብርሃም እኮ ከተፈተነ በኋላ ነው። መጽሐፍ እንደዛ ይናገራል። እግዚአብሔር ሰዎችን በክፉ አይፈትንም እንጂ ይፈትናል። አዎ ይናገራል መጽሐፍ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አብርሃም ከተፈተነ በኋላ ነው ልጁን በእምነት ያቀረበው። አብርሃምን እግዚአብሔር ፈተነው ብሎ ይናገራል። ክብር ለኢየሱስ ይሁን። አዎ ዕብራውያን 6 ቁጥር 13 ላይ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርካለሁ፣ እያበዛው አበዛለሁ ብሎ ከእርሱ በሚበልጥ በምንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ ብሎ ይናገራል። ክብር ለእግዚአብሔር። ከታገሰ በኋላ ተስፋውን አገኘ ብሎ ይናገራል።
አዎ፣ ዕብራውያን ይሄ ያለው ዕብራውያን 6 ቁጥር 13 እስከ 16 ነው። ከታገሰ በኋላ ተስፋውን ያገኘ። መፈተኑን ደግሞ የት ጋ ነው የምታገኙት? ዕብራውያን 11 ቁጥር 17 ላይ ነው። አብርሃምም በተፈተነ ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለለት እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና፣ ስለዚህ ደግሞ በምሳሌ ያገኘው ይላል። በተፈተነ ጊዜ ይላል። ክርስትና እንዲህ ነው። እግዚአብሔር በክፉ አይፈትን እንጂ ይፈትናል። ስለዚህ እግዚአብሔር የተፈተነ ማንነት እንዲኖረን ይፈልጋል። በምንፈተን ጊዜ ነው ድምፁን ደግሞ አጥርተን የምንሰማው። አለበለዚያ ሊሆን አይችልም ወዳጆቼ። ጥቂቱ ነገር ያስደነግጠናል፣ ጥቂቱ ነገር ያስኮርፈናል። በጣም አስቸጋሪ ነው የሚሆነው። ነገር ግን የተፈተነ ሰው ታውቃላችሁ፣ ድምፁን ይሰማል፣ ለይቶ ያውቃል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ ማቅረብ የሚገባውን ደግሞ ምን ያደርጋል? ያቀርባል። እግዚአብሔር ስሙ ለዘላለም ይባረክ። ይታገሳል። ከታገሰ በኋላ ተስፋውን አገኘ ይላል። አዎ፣ ስለዚህ እግዚአብሔር ወደዚህ ህይወት ለማምጣትና እኛን ለማሳደግ በሚፈልግበት ጊዜ ይሄንን ያመጣል በህይወታችን ወዳጆቼ። አዎ፣ አለበለዚያ አይሆንም፣ አይሆንም። ለዚህ ነው ዕብራውያን 5:11 እስከ 14 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም ይላል። እነዚህ የዕብራውያን ክርስቲያኖች ከጊዜው የተነሳ አስተማሪ ሊሆኑ የተገቡ ነበር። ጊዜ ያጠፉ፣ ጊዜ ያበላሹ፣ ጊዜያቸውን በከንቱ ያሳለፉ ነበሩ። አስተማሪዎች ሆነው ሊገለጡ ሊጠበቁ ሲገባ ገና ወተት የሚያስፈልጋቸው። ስለዚህ አሁን የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም አላቸው። እና አንዳንድ ጊዜ ጠንካራ ምግብ የምንወስደው ወደ ምድረ በዳ ፈቀቅ ብለን ተፈትነን ነው ወዳጆች። አሁን ግን እሺ አንልም፣ ጠንካራ ምግብ አንበላ። አሁን ትልቁ የ evangelical church ችግሯ የነቢያት ጉባኤ በሉ የምን ጠንካራ ምግብ ህዝቡ መብላት አይፈልግም። አቋራጭ ነገር ነው የሚፈልገው። አያችሁ፣ ትለመልማለህ፣ ትባረካለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ እንጂ የደቀ መዝሙር ትምህርት ምናምን የትምህርት ጊዜ ተብሎ ጥሩ የሚያስተምሩ ሰዎች ሲኖሩ የለም። አዎ። ስለዚህ እግዚአብሔር እንዲህ አይነቱን በወተት የሚኖረውን በቃ በእንክብካቤ ይሄ ገና አዲስ የተወለደ ታውቃለህ የሚኖረውን እግዚአብሔር ኃላፊነት ይወስድና ፈቀቅ ያደርገዋል ወደ ምድረ በዳ፣ በምክንያቶች ያስተምረዋል። ወደ ጠንካራው ምግብ፣ ወደ ፍጹማኑ ምግብ የሚሄድበትን ምድረ በዳ የሚሄድበትን መንገዶች ያዘጋጅለታል። ከዛ በኋላ ጥያቄው ቁሳዊ መሆን ይቀርና መንፈሳዊ ይሆናል። አይኑን ይከፍትለታል። እግዚአብሔር አምላክ የተባረከ ይከፍታል አይንህን። አይገርምህም? የእግዚአብሔር ካሪኩለም አይቀርም። እየደገምክ አንድ ሰነፍ ተማሪ እየደገመም ቢሆን ዩኒቨርሲቲ እንደሚገባ፣ high school እንደሚጨርስ፣ እየደገምክም ቢሆን ከ KG ወጥተህ elementary school፣ ከ elementary ወጥተህ high school፣ ከ high school ወጥተህ ዩኒቨርሲቲ እንደምትገባ አልጠራጠርም። መንፈሳዊ ነገርም ዩኒቨርሲቲ አለው። አሁን ግን በጣም አስቸጋሪ ነው። የኢትዮጵያን ቤተክርስቲያን ማገልገል ከኦርቶዶክስ ጀምሮ እስከ ፕሮቴስታንት ያለውን ህዝባችንን ማገልገል በጣም አስቸጋሪ ነው። ከጊዜው የተነሳ አንዳንዶቹ ደግሞ ቆይታ አላቸው። እኔ እኮ በጌታ ቤት 20 ዓመት ቆይቻለሁ። አንተ እኮ ትላንት የመጣህ አገልጋይ ነህ እንደዚህ የሚሉ አሉ። ግን ስትፈትሿቸው አስተማሪ ሊሆኑ ሲገባ ወተት ነው የሚያስፈልጋቸው። አገልጋዮች እንኳ ሳይቀሩ ወተት የሚያስፈልጋቸዋል። ጥቂት ነገር የሚያስኮርፋቸው፣ ልባቸው ያልሰፋ፣ የእግዚአብሔርን ቃል በአግባብ ያልበሉ። እግዚአብሔር አለው ወደ ምድረ በዳ ፈቀቅ ያደርጋል። እግዚአብሔር የተመሰገነና የተባረከ። ምድረ በዳ እግዚአብሔርን ማወቂያ መከተያ፣ ሕፃንነትን መሻሪያ ስለሆነ እግዚአብሔር የተባረከ ይሁን። ያሳውቃል። በየትኛው ምድረ በዳ እንደሆነ አላቅም። ያሳውቃል። እግዚአብሔር ወደ ዓላማው መጨረሻ ሳያደርስ ይተውሃል ማለት ዘበት ነው። ይተውሃል ማለት ዘበት ነው። አንዳንድ ምድረ በዳዎች ታውቃላችሁ፣ እግዚአብሔር እኛን የጠላበት ቦታ አይደለም፣ እኛን የሚያሳድግበት ስፍራ። ንስር እንኳን እኮ የተወለደችውን ልጇን በመጀመሪያ ጥሩ ጎጆ ሰርታ፣ ከዛ በኋላ ግን ከስር እሾክ አድርጋ ነው የምታሳድገው። እሾኩ ሲወጋት ተፍ ደፍ ደፍ ማለት ጀመረ። ከዛ በኋላ እንትኑን የጎዘጎዘችውን ስታነሳ ያ እሾኩ ስለሚወጋት ወደ መብረር ትሄዳለች ሳትፈልግ በግዷ። ስለዚህ አንተም ሳትፈልግ በግድ ነው ወደዛ የምትሄደው፣ ወደ መብረር ወደ ከፍታ የምትሄደው እንጂ ከፍታ ነው ለእኔ ብለህ ስላወጅክ ከፍታ አይሆንም። ሳትበላ፣ ራስን ዲሲፕሊን አድርገህ የእግዚአብሔርን ቃል ሳትመገብ፣ ሳታድግ፣ ሳትጠነክር እንዴት ይሆናል? How comes? በምንም መልኩ እነግራችኋለሁ። አዎ፣ እግዚአብሔርን እናውቃለን ሳንፈልግ በግድ። አሁን የትኛው class እንደሆንን ይገባናል መቼም። እግዚአብሔር የተባረከ ይሁን ለዘላለም። አዎ፣ ስለዚህ ያሳድገናል እግዚአብሔር። በእውነቴን ነው የምላችሁ፣ ያሳድገናል። ስለዚህ አሁን በቃ እንዴት አድርጌ ጉባኤውን ልያዝ? ቆይ ገሌ ነብይ ገሌ ይመጣል፣ እኔም ከተማ ልጋብዘው። አሁን እኮ ግብዣው እንኳን ታውቃላችሁ በአይን ነው እንጂ ገና መቼ ወደ እራቱ መች ጋበዝ ነው ብላችሁ በተለያየ አገልጋይ አሟሙቀን እንደዚህ በቃ ነው እንጂ ይህንኛውን ትክክለኛውን እራት ገና አላበላ ነው። ጉንድሾች እየበሉ ያሉትን እራት አላበላ ነውም፣ ግን እናበላዋለን፣ አይቀርም። እግዚአብሔር አምላክ ስሙ ለዘላለም ይባረክ።